ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። ሁልጊዜ ወደፊታችሁ ስመጣ ደስ ይለኛል ወገኖች፣ ጌታ የተመሰገነ ይሁን። ምክንያቱም እግዚአብሔርን ቃል ማጥናት፣ የእግዚአብሔርን ቃል ማገልገል፣ መስበክ በሕይወቴ ዘመን በጣም ደስ የሚለኝ ነገር ነው። ጌታን ማምለክ፣ የእግዚአብሔርን ቃል ማንበብ፣ ቁጭ ብሎ የእግዚአብሔርን ቃል ማጥናት ወገኖች ሆይ የእግዚአብሔርን ቃል መስበክ ማስተማር በጣም በሕይወቴ ዘመን በጣም በቃ የሚያረካኝ የሚያስደስተኝ ወገኖች ሆይ ደስ የሚላችሁን ስራ ስትሰሩ ወገኖች ሆይ ልክ የልባችሁ ውስጥ ያለውን ነገር ስታደርጉ ደስ እንደሚላችሁ ወገኖች ሆይ እግዚአብሔር የሰጠኝ gift ማስተማር ወገኖች ሆይ መስበክ፣ መጽሐፍ ቅዱስን ማጥናት ለሁላችሁ እንደዚህ እንዲበዛላችሁ ጸልያለሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በጣም እየረዳን ነው። እግዚአብሔር በጣም እያገዘኝ ነው ወገኖች ሆይ በጣም ተዘጋጅቼ በስነ ስርዓት በደንብ አንብቤ አጥንቼ በደንብ ነው የእግዚአብሔርን ቃል ይዤ የምመጣው ወደ እናንተ። ጌታ እየረዳኝ ነው። እንደምትጸልዩልኝ አምናለሁ። እግዚአብሔር አምላክ ይባርካችሁ ወገኖች ሆይ ዛሬ ደግሞ የጀመርነውን ትምህርት በእኔ መረዳት ነው። የእግዚአብሔር ቃል ባህር ነው፣ ውቅያኖስ ነው። አያልቅ አያልቅ ወገኖች ሆይ የዓለም ሕዝብ ሁሉ በሙሉ ቢሰብከው አያልቅ። ማቴዎስ 10ን ብቻ የዓለም ሕዝብ ሁሉ ቢሰብከው በተለያየ አይነት dimension ነው የሚሰብከው፣ አያልቅም። ውቅያኖስ ነው። መገለጡ የሚገርም ነው ወገኖች። ስለዚህ የጀመርነው የጸሎትን ትምህርት ነው። ጸሎት አየራችን ነው። ጸሎት እስትንፋሳችን ነው። ያለ እስትንፋስ መኖር እንደማንችል ሁሉ ጸሎት እስትንፋሳችን ነው፣ አየራችን ነው ብለናል ወገኖች ሆይ ልክ እንደዚሁ ካልጸለይን ወገኖች ሆይ የኛ ስሪት ሁለት አይነት ስሪት ነው ያለው ወገኖች ሆይ ስጋችን ከአፈር ነው የተሰራው። የሚያስፈልገው የምድር ምግብ ያስፈልገዋል። ምግብ ይፈልጋል። ያለ ምግብ መኖር አይችልም ወገኖች ሆይ ደግሞ የተወለድንበት ዳግም የተወለድንበት ደግሞ የመንፈስ part ኣችን አለ። ደግሞ ያ ደግሞ በእግዚአብሔር ቃል ነው የሚኖረው፣ በጸሎት ነው የሚኖረው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ሲናገር ሰው በእንጀራ ብቻ አይኖርም አለ፣ በእግዚአብሔር ቃል ጭምር ነው አለ ይላል። ጌታ የተመሰገነ ነው። ስለዚህ ለስጋችን ምግብ እንደሚያስፈልገን ሁሉ ለመንፈሳችን ጸሎት፣ የእግዚአብሔር ቃል፣ ከእግዚአብሔር ጋር ህብረት ማድረግ ያስፈልጋል ወገኖች። ከእግዚአብሔር ጋር ሰው የሚገናኘው አንድ መስመር ብቻ ነው ያለው፣ እሱም ጸሎት ነው ወገኖች። ስለዚህ የጸሎትን አይነት በዝርዝር ተናግሬያለሁ፣ እኔ በገባኝ ነው። ሌሎቹ ደግሞ ብዙ በሚገባቸው መንገድ ያቀርቡታል። የጸሎትን አይነት አያልቅም ወገኖች። ስለዚህ እኔ ባጠናሁት መሰረት ስለ ጸሎት በዚህ ጊዜ አራተኛውን ክፍልና የመጨረሻውን ክፍል ይዤ መጥቻለሁኝ። እንግዲህ በደንብ አድርጌ በዝርዝር እንደተነጋገርነው ለስንት ነገር እንጸልይ የሚል በመካከል ተነጋግረናል። በእኔ እምነት ለሁሉ ነገር መጸለይ ያስፈልጋል። ለምንችለው ብቻ ሳይሆን ከአቅማችን በላይ ለሆነ ብቻ ሳይሆን ወገኖች በቃ ይሄኛውን አልችለውም፣ ጌታ በቃ ለዚህ ነገር ሊደርስልኝ ያስፈልጋል፣ ጌታ ካልመጣ ለዚህ ነገር እኔ አቅም የለኝም ለምንለው ብቻ ሳይሆን ለምንችለውም ነገር በጌታ ፊት መጸለይ አለብን ወገኖች። በነብይ እንትና ብቻ ሳይሆን በሐዋርያት እንትና ብቻ ሳይሆን እየተነካን በእነሱ እየተዳሰስን ክርስትናን ልንቀጥል አንችልም ወገኖች ሆይ በሰው አገልግሎት እየተደነቅን መኖር የለብንም ወገኖች ሆይ። እግዚአብሔር ፍጥረቱ እንዲጠብቀን፣ እግዚአብሔር ትውልድ ሁሉ በእኛ እንዲደነቅ፣ እግዚአብሔር በእኛ እንዲሰራ ነው ወደዚህ ምድር ያመጣን ወገኖች ሆይ። የፈለገ ቢሆን እግዚአብሔር በእናንተ በኩል የሚሰራውን በማንም ፓስተር ሊሰራው አይችልም። በእናንተ በኩል የሚሰራውን በማንም ሐዋርያ በማንም ነብይ ሊሰራው አይችልም ወገኖች ሆይ። ስለዚህ በእናንተ የሚሰራው ታላቅ ስለሆነ የሰው ጥገኛ እንዳትሆኑ። ፓስተሩ የለም ነብዩ የለም ሲባል ወገኖች የማይመጣ ጉባኤ ምን ያደርግልናል? በቃ ፓስተሩ ዛሬ እኮ የለም ለአገልግሎት ተጋብዟል ከተባለ ሰው ተስፋ ይቆርጣል፣ አይመጣም ወገኖች ሆይ። ለቤተ ክርስቲያን የሚያስፈልጋት double ነብይ ያስፈልጋል። Double ፓስተር ያስፈልጋል። Double ሐዋርያ ያስፈልጋል ወገኖች። አንዱን ብቻ እንደ star ኮከብ ወደ ላይ አድምቀን እሱን ብቻ እያየን እሱ የሌለ ቀን ወገኖች የቤተ ክርስቲያን አገልግሎት ቸርቹ የሚመታበት ምን ምክንያት አለ? ዋናው ፓስተር በሌለ ጊዜ፣ ተጋብዞ በሄደ ጊዜ፣ ለአገልግሎት በወጣ ጊዜ እሱ መኖሩ እስከማይታወቅ ድረስ ወገኖች ሆይ የሚሸፍኑ ሰዎች ሊኖሩ ይገባል። የአገልጋዩን ቦታ ሸፍነው የሚያገለግሉ ሰዎች ሊኖሩ ይገባል። አንዱ ሲወጣ ሌላው የሚገባ ሊኖር ያስፈልጋል ወገኖች ሆይ። ብዙ ጊዜ በቤተ ክርስቲያን በእንደዚህ አልታደልንም ወገኖች ሆይ።
አልታደልንም። ለምሳሌ ኤፌሶን ምዕራፍ 4 ቁጥር 11 ቤተ ክርስቲያን በአምስቱ office ወይንም በአምስቱ የጸጋ ስጦታዎች ተመስርታለች ይላል። በሐዋርያት፣ በነቢያት፣ በፓስተሮች፣ በአስተማሪዎችና በወንጌላውያን መሰረት ላይ ተመስርታለች ይላል። ነገር ግን አሁን በየቸርቹ እነዚህ እናያቸዋለን? አናያቸው። ሐዋርያው ካለ ነብዩን ይመታና ያባርረዋል። ነብዩ ካለ ሐዋርያውን ይመታና ያባርረዋል። ከዛ ደግሞ ፓስተሩ ካለ ወንጌላዊን ያባርረዋል። ወገኖች ሆይ፣ መጋቢው ካለ አስተማሪውን ያባርረዋል። በጣም የሚገርማችሁ ሁላችንም ልዩ ልዩ ስጦታ አለን። የምንሰራው የእግዚአብሔር ቤት አንድ ነው። አንዲት ናት ወገኖች፣ አንድ የእግዚአብሔር ቤት ነው። ነገር ግን እነዚህ ስጦታዎች ያስፈልጋሉ ይላል። ስለዚህ እነዚህ ስጦታዎች በቤተ ክርስቲያን እንዲኖሩ double ፓስተር ያስፈልጋል ወገኖች ሆይ፣ double ሐዋርያ ያስፈልጋል፣ double መጋቢ ያስፈልጋል፣ double ነብይ ያስፈልጋል። አንድ ብቻውን መሆን የለበትም እሱ የሌለ እንደሆነ። ወገኖች ሆይ፣ እኛ የሚገርም ስም ነው ያለን። አንዱ ስማችን የሰው ሕይወት በምድር ላይ ታይቶ እንደሚጠፋ እንፋሎት ነው ይላል። አንዱ ስማችን እንፋሎት ይባላል። እንፋሎትን ታምኑታላችሁ? እንፋሎት አይታመንም ወገኖች ሆይ። ሌላው ስማችን ጤዛ ይባላል። ጤዛ አሁን ምኑ ይታመናል ወገኖች ሆይ? ለሰከንድ እንኳን የማይቆይ እኮ ነው። ዝናብ ሲወርድ የሆነ ሳሮች ላይ የተወሰነ እንትን ይላል፣ ከዛ የለም በተወሰነ ደቂቃ። ሶስተኛው ስማችን ጥላ ይባላል። ጥላ አንዴ በዚህ ሲዞር፣ አንዴ በዚህ ሲዞር፣ አንዴ ፀሐይ በዚህ። ወገኖች እንደዚህ አይነት ስም ይዘን ወገኖች ሆይ ቤተ ክርስቲያንን ልንጎዳ አይገባም። ከስራችን ልንተካ ያስፈልጋል። ሰዎችን ልናሳድግ ያስፈልጋል። Double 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 የሆኑ አገልጋዮች ያስፈልጉናል። በየቦታው በየ dimension ኑ double double የሆኑ አገልጋዮች ያስፈልጉ። እግዚአብሔር የጸጋ ስጦታን በመስጠት ወገኖች አይጸጸት፣ ሞልቶታል፣ አትረፍርፎ ይሰጣል። ወገኖች እባካችሁ ተያይዘን እናገልግል። በዚህ አልታደልንም። በየቤተ ክርስቲያኑ ስትሄዱ አንድ ፓስተር ነው የሚኖረው፣ ሌሎቹ ሁሉ አይኖሩም። ምክንያቱም አንድ ላይ ስለማይኖሩ፣ አንድ ላይ ስለማያገለግሉ፣ እርስ በርስ ስለሚመታቱ አብረው ማገልገል አይችሉም። አንድ ሐዋርያ ነው ያለው ወይ አንድ ነብይ ነው ያለው ወገኖች። ይሄ በጣም ትልቅ አለመታደል እኮ ነው። አለመታደል እኮ ነው። ሰዎች ወደኛ በመጡ ቁጥር አገልግሎታችንን እያሰፉልን እኛን እያሳረፉን ይመጣሉ። የእግዚአብሔር ቃል ሲናገር ዘጸአት 18 ላይ በጣም የሚገርመኝ አንድ እግዚአብሔር ቃል አለ። ሙሴ የምድረ በዳውን አገልግሎት ጨርሶ ወደ ሲና ተራራ በመጣ ጊዜ ኦቶር ሚስቱንና ልጆቹን ይዞለት መጣ ይላል። ከዛ ምን አለው ይላል፣ ሙሴ ቁጭ ብሎ ቀኑን ሙሉ ሲፈርድ አየው ይላል። ከዛ በኋላ ጠራውና ትክክል አይደለም እየሰራ ያለኸው አለው። ትክክል አይደለም እየሰራ ያለኸው፣ ምክንያቱም አንደኛ ህዝቡን ትገለዋለህ። አንተ ብቻ እንዴት ትፈርዳለህ? 600,000 ህዝብ አንተ ትፈርዳለህ እንዴ? የማይሆን እኮ ነው። ሴቱና ህፃናቱ ሌዋውያኑ ሲቆጠሩ እኮ ስንትና ስንት ሺህ እኮ ነው ወገኖች። ወይ ይሄ ፈጽሞ ሊሆን የማይችል ወደ 3 ሚሊዮን ህዝብ እንዴት አንተ ትፈርዳለህ አለው። አንተም ትሞታለህ፣ ህዝቡንም ትገለዋለህ። ስለዚህ 70 ሰዎችን ምረጥና እጅህን ጫን አለው። እጅህን ጫንና የአንተ መንፈስ እነሱ ላይ ያርፋል፣ እነሱ በህዝቡ ሁሉ ላይ ይፍረዱ። ከዛስ ከባድ የሆነውን ነገር ደግሞ ወደ አንተ ያመጣሉ። ለዚህ ነው ዘዳግም ምዕራፍ 1 ቁጥር 17 ላይ እንደገና ምዕራፍ 2 ላይ ስታነቡት ከነገርም አንድ ነገር ቢከብድባችሁ ወደ እኔ አምጡት፣ እኔም እሰማዋለሁ። የከበደውን ነገር ወደ እኔ አምጡ፣ ሌላውን ግን እናንተ ፍረዱ አላቸው ይላል። ወገኖች ሁሉን እኛ እንችላለን። አንዱ ፓስተር ሁሉን ይችላል። አንዱ ነቢይ ሁሉን ይችላል። አንዱ ሐዋርያ ሁሉን ይችላል። አንዱ አስተማሪ፣ አንዱ ወንጌላዊ ሁሉን ይችላል? አይችልም ወገኖች። ስለዚህ የማንም ጥገኛ እንዳንሆን ወገኖች እግዚአብሔር እንዲያስነሳን እንዲቀባን ለሁሉ ነገር መጸለይ ያስፈልጋል። ጸሎት ወገኖች ሆይ እስትንፋስ ነው፣ አየር ነው። ከጌታ ጋር የምንገናኝበት የምናወራበት border ኣችን ነው፣ መገናኛችን ነው። ጌታ የተመሰገነ ነው። ዛሬ ደግሞ እንቀጥላለን። ከኢሳይያስ ምዕራፍ 6 የምታውቁትን ክፍል አነብና ጸልየን እንቀጥላለን። ጌታ የተመሰገነ ነው። ኢሳይያስ ምዕራፍ 6 ቁጥር 1። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበራቸው። በሁለቱ ክንፍ ፊታቸውን ይሸፍኑ ነበር፣ በሁለቱ ክንፍ እግራቸውን ይሸፍኑ ነበር፣ በሁለቱ ክንፍም ይበሩ ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጭስ ሞላው ይላል። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። እግዚአብሔር ሆይ አስተምረን፣ በቃልህ ፈውሰን፣ መልሰን። ተስፋችን አንተ ነህ። ያለ አንተ አቅም የለንም። ኃይላችን አንተ ነህ። አባት ሆይ ስምህ ብሩክ ይሁን።
እንወድሃለን። ተመስገን ጌታ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። አሁን ያነበብኩላችሁ ቃል ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ወገኖች ሆይ፣ ዖዝያን የኢሳይያስ ዘመዱ ነው፣ የቅርብ ዘመዱ ነው፣ ግን ያስፈራራው ነበረ። ስለዚህ የእግዚአብሔርን ክብር እንዳያይ ወገኖች ሆይ በኃይል ወጥቶ እንዳያገለግል ይፈራ ነበረ። እንግዲህ ዖዝያን በእስራኤል ዘንድ በጣም የተወደደ ንጉሥ ነው። በጣም የተወደደ፣ በሀገር ደረጃ በኢኮኖሚ ደረጃ ለውጥ ያመጣ፣ በፖለቲካ ደረጃ ለውጥ ያመጣ፣ በተሐድሶ በመንፈሳዊ ነገር ድረስ ለውጥ ያመጣ የተወደደ ንጉሥ ነው። በጣም የተወደደ ንጉሥ ነው ወገኖች ሆይ። በየቦታው ሁሉ በየአካባቢ ሁሉ የተወደደ ንጉሥ ነው። ትልልቅ ተሐድሶችን ትልልቅ ለውጦችን ካመጣው መካከል አንደኛው ንጉሥ ዖዝያን ነው። ግን ወገኖች ሆይ ዖዝያን ኢሳይያስን ያስፈራራው ነበረ። በጣም የሚገርመው የእግዚአብሔርን ክብር እንዳያይ በቃ እንዲች ብሎ እንዲኖር ያደረገው ወገኖች ሆይ ዖዝያን ነው። ይፈራ ነበረ። ነገር ግን ያስፈራራው የነበረ ዖዝያን ሞተ። ይፈራ የነበረው ኢሳይያስ ነብዩ በሕይወት ኖረ። ወገኖች ሆይ ዛሬም ልንገራችሁ፣ ያስፈራሯችሁ ሁሉ እነሱ ሳይቀጥሉ እናንተ ትቀጥላላችሁ። አትሄድም፣ አይሆንልህም፣ በቃ አጠፋሃለሁ፣ እነቅልሃለሁ የሚሉ እነሱ ሲነቀሉ፣ አንተ ግን በሕይወት ትኖራለህ። ኢሳይያስ እስከ ምዕራፍ 5 ድረስ ስትመለከቱት እግዚአብሔርን ሳያይ ያገለገለ ነብይ ነው ወገኖች ሆይ። ይተነብያል፣ ያገለግላል፣ ብዙ ነገር ያደርጋል። ለተራራዎች ይፈርዳል፣ ለዛፎች ይፈርዳል፣ ለሕዝቡ ይፈርዳል። ወዮ ይላል፣ ወዮ ወዮ ይላል። እግዚአብሔርን ሳያይ ወገኖች ሆይ ወዮ ይል ነበረ። ነገር ግን ምዕራፍ 6 ላይ በደረሰ ጊዜ ያ የሚያስፈራራው ንጉሥ ሄደ። ወገኖች ሆይ ዛሬ የሚያስፈራሩን በዙሪያችን ያሉ ሁሉ ማንኛውም ነገር ሁሉ እነሱ ያልፋሉ። አንተ ግን ጸንተህ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ትፈጽማለህ። ጌታ የተመሰገነ ነው። ያስፈራሩ ሁሉ አትሄድም፣ አትቀጥልም፣ አይሆንልህም፣ አይሳካልህም ያሉ ሁሉ በሙሉ ከፊትህ ይነቀላሉ። እግዚአብሔር ከፊትህ ገሸሽ ያደርጋቸዋል። አንተ ትቀጥላለህ። ወገኖች ሆይ የሰው ሕይወት የሚቀጥለው በእግዚአብሔር ዓይን ነው፣ በእግዚአብሔር ዘንድ ነው ወገኖች ሆይ። ስለዚህ ዖዝያን በሞተበት ዓመት አለ እግዚአብሔርን በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ይላል። ከዚያስ የልብሱ ዘርፍ መቅደሱን ሞልቶት ነበረ ይላል። ጌታ የተመሰገነው። ከዚያ የልብሱ ዘርፍ መቅደሱን ሞልቶት ነበረ ይልና ሱራፌልም ከእርሱ በላይ ቆመው ነበረ ይላል። ምኑ ላይ ቆመዋል ማለት ነው? ልብሱ ላይ ቆመዋል ማለት ነው። ልብሱ ላይ ሱራፌል ከቆሙ አንተ ልጁ በክርስቶስ ኢየሱስ አምነህ የዳንክ ምን ላይ ነው የቆምከው? ጉልበቱ ላይ፣ ልቡ ላይ ነው ያለው። ምክንያቱም እነሱ ወገኖች ሆይ ለመላእክታን አልሞተም፣ የሞተው ለሰው ልጅ ነው። ዕብራውያን ምዕራፍ 1 እሱን ነው የሚናገረው ወገኖች ሆይ። የሞተው እንደገና ደግሞ ሕይወትን የሰጠው ለሰው ልጅ ነው። ስለዚህ አንተ በልጁ በኢየሱስ ክርስቶስ ሕይወትን ያገኘህ አንተ ምኑ ላይ ነው ያለው? እግዚአብሔር ልቡ ላይ ነው ያለው። የእግዚአብሔር ልብ ላይ ነው ያለው። እነሱ ሱራፌል ኪሩቤል ምኑ ላይ ቆመው ነበረ ይላል? የልብሱ ዘርፍ ላይ ቆመው ነበረ ይላል። ወገኖች የሚያወራው ስለ ልብሱ ነው። ልብሱ ላይ ቆመዋል ይላል። ሱራፌል እንኳን ልብሱ ላይ ረግጠው ከቆሙ አንተ ልጁ ደግሞ ልቡ ላይ ረግጠህ ነው የምትቆመው። ልብ ላይ ተሆኖ ደግሞ የሚወራ ነገር ወገኖች ሆይ የሚገርም ሚስጥር ነው የምናወራው። ስለዚህ ወገኖች ሆይ ጸሎት በጣም የሚገርም ከእግዚአብሔር ጋር የምንገናኝበት border ኣችን መስመራችን ነው። ሰዎች ብዙ ጊዜ ሲናገሩ የሚገርመኝ ነገር አለ። የእግዚአብሔር ቃል ሲናገር ያቺ 12 ዓመት ደም ይፈሳት የነበረች ሴት ይላል ባህላዊውንም ዘመናዊውንም ሕክምና ያልሞከረችው ነገር የለም ይላል። ያልሄደችበት የለም ነገር ወገኖች፣ ገንዘቧን ሁሉ ጨረሰች ነው የሚለው። ከዛ በኋላ ዛሬ ደግሞ ወደ ጌታ ወደ ኢየሱስ እሄዳለሁ እሱ ነፃ ያወጣኛል አለች። በጣም ብዙ ሰዎች ሕክምና ሞክሬያለሁ፣ እንትን ሞክሬያለሁ፣ እንትን ሞክሬያለሁ፣ ደግሞ እስቲ የመጨረሻ አማራጭን ደግሞ አሁን ጸሎት፣ ደግሞ እስቲ ደግሞ አሁን ይጸለይልኝ ይላሉ። እንዴት ጸሎት የመጨረሻ አማራጭ ይሆናል ወገኖች ሆይ? ጸሎት የመጀመሪያ አማራጭ ነው እንጂ እንዴት የመጨረሻ አማራጭ ይሆናል? እስቲ የመጨረሻ አማራጭን ልሞክር ይላሉ ወገኖች። ወገኖች ሆይ ጸሎት የመጀመሪያም የመጨረሻም አማራጫችን ነው ወገኖች ሆይ። ጌታ የተመሰገነ። ጸሎት ወገኖች ሆይ የመጨረሻ አማራጭ ሊሆን አይችልም። ከማንኛውም ነገር ሁሉ ገንዘብ ሊኖረን ይችላል፣ እውቀት ሊኖረን ይችላል፣ ችሎታ ሊኖረን ይችላል፣ የተለያየ ነገር ሊኖረንም ላይኖረንም ይችላል። ወገኖች ሆይ ግን የመጀመሪያ አማራጫችን ጸሎት ነው እንጂ ሌላ ነገር አይደለም።
በጣም ብዙ ሰዎች ሲናገሩ ሰማለሁ። ምን ይላሉ? እስቲ ደግሞ አሁን የመጨረሻ አማራጭን ደግሞ በጸሎት ልሞክር ይላሉ። እስቲ ደግሞ ወደ church ልሂድ ይላሉ። እንዴት የመጨረሻ አማራጭ ይሆናል ጸሎት? ጸሎት የመጀመሪያ አማራጭ ነው እንጂ ወገኖች ሆይ፣ የመጀመሪያና የመጀመሪያ አማራጭ ጸሎት ነው ወገኖች ሆይ። ከመጀመሪያው እስከ መጨረሻው አማራጫችን ጸሎት ነው ወገኖች ሆይ። ብዙውን ጊዜ የጸሎትን ኃይል የሚጠቀሙት እናቶችና ሕፃናቶች ናቸው። እናቶች፣ ሕፃናቶች የጸሎትን አቅም ይጠቀማሉ። እናቶች በእግዚአብሔር ፊት serious ጸሎት ነው የሚጸልዩት። ጸሎታቸው ደግሞ በእግዚአብሔር ፊት ይሰማላቸዋል። ምክንያቱም የእኛ እናቶች፣ የእኛ አያቶች፣ የእኛ ቅድመ አያቶች ትሰማቸው ከሆነ ምን ይላሉ? ፊደል አያውቁም፣ አልተማሩም። ግን ሲጸልዩ እንደ ሰው ነው እግዚአብሔርን የሚያናግሩት። ምን ይላሉ? አንድዬ፣ መድኃኔ ዓለም፣ ቸሩ፣ አባ መላ፣ ዶልዷሌ ይሉታል። ዶልዷሌ ማለት ምን ማለት ነው? ልክ አንድ ዝናብ መጥቶ፣ ኃይለኛ ጎርፍ መጥቶ መሬትን እንደሚያጠጣት፣ እንደሚያረካት ማለት ነው። ልክ እንደዛ አንተ አባ መላ ነህ፣ አንተ ቸር ነህ፣ አንተ መላ አለህ፣ የእኔ መድኃኔ ዓለም፣ የእኔ ቸር፣ የበረከት አምላክ ማለታቸው ነው ወገኖች ሆይ። በየመንገዱ እያወሩት ነው የሚሄዱት። እባክህ አንተ ታውቃለህ፣ አባ መላዬ፣ አባ ቸሩ እያሉ እያናገሩት ይሄዳሉ። ደግሞ አንዳንድ ጊዜ ደግሞ ምን ያደርጉታል? ያኮርፉታል። ደግሞ ግን ያኮርፉትና ደግሞ በማለዳ ብድግ ብለው ደግሞ እስቲ ደጀ ሰላም ሄጄ ተሳልሜ ደግሞ ጸሎት አድርጌ ልምጣ ይላሉ። ደግሞ ከእናቶች ቀጥለው ሕፃናቶች ደግሞ ወገኖች ሆይ የጸሎትን አቅም ያውቃሉ፣ ጸሎትን ይጠቀማሉ ወገኖች። ምክንያቱም ክፉ ደጉን ስለማያውቁ አባታቸው የፈለገ ሀብታም ይሁን፣ ገንዘብ ይኑረው አይኑረው፣ ይሄ ለእነሱ የሚመለከታቸው አይደለም ወገኖች ሆይ። ከየት ያምጣ ከየት ይሁን ምንም የሚያውቁት ነገር የለም። እነሱ ብቻ የፈለገ ይሁን አባታቸው ለእነሱ ሁሉን ቻይ ነው እና ይጠይቃሉ። አውሮፕላን ይጠይቃሉ። ሳይክል መግዛት የማይችለውን አባታቸውን ወገኖች ሆይ የሚፈልጉትን ነገር ይጠይቃሉ። ለምን ወገኖች ሆይ? በቃ ሕፃናት እንደዛ ናቸው። የት ያገኛል? የት ያመጣል? ሕፃናት የእግዚአብሔር መልአክ በዙሪያቸው ይሰፍራል፣ ይጠብቃል፣ ያድናቸዋል ይላል። መላእክታን ሕፃናቶች እንደሚጠብቅ የእግዚአብሔር ቃል ይናገራል። አንዳንድ ጊዜ መኪና የሞላ አደጋ፣ መኪና ውስጥ ያለው ሕዝብ ሁሉ በሙሉ ሲያልቅ ሕፃናት ምን ያደርጋሉ? ይተርፋሉ። እና አንዳንድ ምሁራን ሲናገሩ ምን ይላሉ? የትልልቁ አካል ከወንበሩም ከእንትኑም ከእንትኑም ጋር ስለሚጋጭ ብዙ አደጋ ይደርስበታል። ሕፃናቶች ግን በየቀዳዳው ሁሉ ስለሚሾልኩ ያመልጣሉ፣ በየወንበሩ ሁሉ ስለሚሾልኩ ይላሉ። አይደለም ወገኖች፣ እንደዛ አይደለም። የሚጠብቃቸው መልአክ አለ። ወገኖች ሆይ፣ ጸሎት የመጨረሻ አማራጭ ሳይሆን የመጀመሪያና የመጀመሪያ አማራጭ ነው። እናቶች ጸሎትን በደንብ ነው የሚጠቀሙት። ሕፃናቶችም እግዚአብሔርን ሲጠይቁ በደንብ ነው የሚጠይቁት። ይሆንላቸዋል፣ ይሳካላቸዋል። ወገኖች ሆይ፣ አሁን እኛ ያለንበት ዘመን እንደምናውቀው የመረጃ ዘመን ነው። ሁላችንም አሁን ያለንበት ከፍተኛ የመረጃ ዘመን ነው። መረጃ ደግሞ ኃይል ነው። ስለዚህ ጊዜው የመረጃ ጊዜ ስለሆነ ህዝቡ ተቀምጦ መረጃ በመሰብሰብ፣ በተለያየ አይነት መንገድ መረጃን በመሰብሰብ፣ መረጃን በማስተላለፍ ነው ሰው ጊዜውን የሚያሳልፈው። በዚህ ዘመን መረጃ ማለት ገንዘብ ማለት ነው። መረጃ ካለ ገንዘብ አለ ማለት ነው። በዚህ ዘመን መረጃ ይነግርህና፣ አስፈላጊ መረጃ ይነግርህና 100,000 ብር ይቀበልሃል። መረጃ ካለ ገንዘብ አለ ማለት ነው። መጽሐፍ ቅዱስ ደግሞ ሲናገር ጸሎት የመረጃ መስመር ነው ነው እያለ ያለው። ያውም የሰማዩ፣ የምድሩ ሳይሆን ያውም የሰማዩ መረጃ የሚያመጣ። እኛ ከፌስቡክና ከዩቲዩብ መረጃ በመቃረም ጊዜያችንን ከምናሳልፍ ይልቅ ወደ እግዚአብሔር ቀና ብንል አስቀድመን መረጃውን ከእግዚአብሔር ዘንድ እንቀበላለን። ወገኖች ሆይ፣ የምድሩን አይደለም የዘላለማዊውን አጀንዳ እንቀበላለን። የእግዚአብሔር ቃል ሲናገር ሆሴዕ ምዕራፍ 3 ቁጥር 7 ላይ እግዚአብሔር ለነቢያቶቹ ሳይነግር ምንም ነገር አያደርግም ይላል። በዚህ ዓለም አንድ ነገር ከመከሰቱ በፊት ሥላሴ የመከሩትን የተነጋገሩትን ለነቢያቶች ይነግሯቸዋል። ነቢያቶች ይሰማሉ። ጸሎት ማለት ከ divine ዓለም ወደ ግዑዙ ዓለም መረጃውን የምናመጣበት መስመር ማለት ነው። ከማይታየው ዓለም የሚታየውን ዓለም ገልጦ የሚያመጣልን የጸሎት መስመር ነው ወገኖች ሆይ። ከሚዲያ እኩል የመሬት መንቀጥቀጥን፣ የመሬት መናወጥን ወገኖች ሆይ፣ ጦርነትን፣ ረሃብን፣ ችግርን ለምን እንሰማለን? ከላይ መጀመሪያ እንሰማ። እሱ ደግሞ በጸሎት ነው ወገኖች ሆይ። ከሚዲያ ቀድመን መስማት ከፈለግን ሰማይ መረጃውን ለአንተ ማምጣት ምን ማለት አለበት? ማምጣት አለበት። ከሚዲያ እኩል ከምንሰማ ይልቅ ቀድመህ አንተ ትሰማለህ። የመጀመሪያው መስመር ውስጥ መግባት ካለብህ divine ውስጥ፣ መለኮታዊ አጀንዳ ውስጥ፣ የእግዚአብሔር መለኮታዊ ሐሳብ ውስጥ መግባት ያስፈልጋል። አሁን ህይወትን ማስቀጠል ከፈለግ ከሚዲያ መረጃን መውሰድ ማበድ ብቻ ነው። እብደትን ብቻ ነው ይዘህ መቀጠል የምትችለው። ከሰማይ የመጣውን መረጃ የምትቀበልበት ፓኬጅ ግን ጸሎት ይባላል። ጌታ የተመሰገነ። ስለዚህ ጸሎት ስራ አይደለም፣ የመረጃ መስመር ነው። ስለ ትውልድ፣ ስለ ሕዝብ፣ ስለ ሀገር፣ ስለ ምድር፣ ስለ ዓለም የምንሰማበት የመረጃ ቋታችን ነው። ጌታ የተመሰገነ ነው። ልክ ሚዲያ ዛሬ የሚሆነውን መረጃ እንደሚነግር ሁሉ በጸሎት ደግሞ ዛሬ የሚሆነውን፣ ነገ የሚሆነውን፣ የዛሬ ዓመት የሚሆነውን፣ የዛሬ 10 ዓመት የሚሆነውን እግዚአብሔር ፓኬጁን ወደ አንተ ይለቀዋል። ለዳንኤል የዛሬውን ሲነግረው ሲጸልይ፣ የነገውን ሲነግረው ሲጸልይ፣ ሲጸልይ እንደገና የዛሬ ዓመቱን ሲነግረው፣ ሲጸልይ እንደገና የዛሬ 2 ዓመቱን ሲነግረው፣ ሲጸልይ አራቱ ነገስታት ዓለም ላይ እንዴት እንደሚገዙ ሲነግረው፣ ከዛ በኋላ ሲነግረው ወገኖች ሆይ የሚፈጸመው በአዲስ ኪዳን ነበረ። የሚፈጸመው አዲስ ኪዳን ላይ ስለሆነ ይሄ በአንተ ጊዜ አይደለም፣ በቃ አሁን የነገርኩህን ዘግተህ አስቀምጠው አለው። የተከፈተው ዮሐንስ ራእይ ምዕራፍ 5 ላይ ነው። ዝጋው ያለውን ዮሐንስ ራእይ ምዕራፍ 5 ላይ አሁን ደግሞ ክፈተው ይላል። ወገኖች ሆይ፣ ዓለምን አልፎ ወገኖች ሆይ ጌታ ኢየሱስ ክርስቶስ መጥቶ እስከ 1000 ዓመት መንግስት፣ እስከ ዘለዓለም መንግስት ድረስ ዳንኤል በመጸለይ ሁሉ ነገር ተገለጠለት፣ ሁሉ ነገር በራለት። ወገኖች ሆይ በምንድን ነው? በመጸለይ ነው። በመጸለይ ነው። ልክ ሚዲያ ዛሬ የሆነውን መረጃ እንደሚነግረን በጸሎት እኛም ወገኖች ሆይ የዓለምን ታሪክ የ1 ዓመቱን፣ የ2 ዓመቱን፣ የ10 ዓመቱን፣ የ20 ዓመቱን ወገኖች ሆይ እስከ 1000 ዓመት መንግስት፣ እስከ ዘለዓለም መንግስት ድረስ ወገኖች ሆይ ጌታ ይገልጥልናል። ጌታ የተመሰገነ ነው። አያችሁ፣ ጸሎት መስመራችን ነው። ከጌታ ጋር የምንገናኝበት፣ መለኮታዊ ኃይልን የምንወስድበት ነው። ጌታ የተመሰገነ ነው። አገሪቱ ላይ ሊሆን ያለውን የምትቀበልበት መረጃ ነው። ምድሪቱ ላይ፣ ዓለም ላይ ምን ሊሆን እንዳለ የምትቀበልበት መረጃ ነው። ከፌስቡክ አይደለም፣ ከዩቲዩብ አይደለም፣ አስቀድመህ ኦንላይን ትወስዳለህ። ለዚህ ነው አሞጽ ምዕራፍ 3 ቁጥር 7 ላይ ጌታ እግዚአብሔር ሚስጥሩን ለነቢያት ሳይነግር አንዳች አያደርግም ይላል። መንግስታት ሚስጥርን አይናገሩም፣ ሚስጥራቸውን ይደብቃሉ። ፖለቲካ ነው፣ አይናገሩም ወገኖች። አንዳንዴ እንኳን አፈትልኮ ሲወጣ በመንግስታቸው መካከል ከፍተኛ ኩዴታ ይካሄዳል። እግዚአብሔር ግን ሚስጥሩን አይደብቅም። በጸሎት መስመር ይነግርሃል። ሥላሴ የተማከሩትን ምክር ለአንተ ይናገራሉ። መልሱ ወደ አንተ ይመጣል። ሚስጥሩን ለባሪያዎቼ ሳልነግር ምንም ነገር አላደርግም ይላል። አገልጋይ በየማኪያ ቤቱ ቤቱ ሲዞር ሳይሆን ሲጸልይ ሚስጥር ይገለጥለታል። የሚጸልይ ሰው ሚስጥር ይገለጥለታል፣ አይቸገርም። ለምሳሌ እግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ወደ ማርያምና ወደ ማርታ ቤት ሄደ። ከዛ በኋላ ጌታ ኢየሱስ ክርስቶስ ልክ ሲመጣ ማርያም እግሩ ስር ቁጭ ብላ መማር ጀመረች። ማርታ ግን ምንም በቃ ባከነች ይላል ወገኖች። እሱም ሲናገር የሚያስፈልገው ጥቂት ወይንም አንድ ነገር ነው፣ እሱንም ማርያም መርጠዋለች። አንቺ ግን በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ አላት። ወገኖች ሆይ እየተናገረ ያለው ለዛ ምሽት ሳይሆን ጠቅላላ የሕይወቷን ሁለንተና ነው ጌታ ኢየሱስ ክርስቶስ በዚያ ምሽት የተናገረው። ታዲያ ሁለቱን አሁን ቤተ ክርስቲያን ውስጥ ብታመጧቸው ምን ይላሉ? ያችኛዋ ስለ ኑሮ አውርታ ታደክማችኋለች። ማርታ ስለ ምድራዊ ነገር አውርታ ታደክማችኋለች። ማርያም ግን የእግዚአብሔር መንፈስ እንደዚህ ይላል፣ ጌታ ይናገረኛል፣ ጌታ ያሳየኛል ነው የምትለው። ምክንያቱም የጠጣችው ነገር አለ። ሰው የጠጣውን እኮ ነው ያለውን ነው የሚናገረው ወገኖች ሆይ ጌታ ይመስገን። ስለዚህ ጸሎት ከእግዚአብሔር ዘንድ ከ divine ጋር connect የምናደርግበት ነው። አንተ የሚጠብቅህ ይሄንን ነው። ለትውልድ ሁሉ ትጠበቃለህ አንተ። የቀደሙት ነቢያቶች እውነተኛ ማንነታቸውን፣ ባህሪያቸውን፣ የሰውን ሚስጥር ሳይሆን ለሰው ሲናገሩ የነበረው ወገኖች ሆይ ሥላሴ እንደዚህ አስቧል፣ ሥላሴ እንደዚህ ብሏል፣ ሥላሴ እንደዚህ ገልጦልኛል ብለው የሰውን ሚስጥር ሳይሆን የእግዚአብሔርን ሚስጥር ነበር ለትውልድ ሁሉ የሚናገሩት።
ነገ እንደዚህ ይሆናል፣ ነገ እንደዚህ ይደረጋል እያሉ ይናገሩ ነበር ወገኖች አስቀድመው። ይህንን በምድር ላይ ያገኙት ታዲያ በምንድን ነው? በጸሎት ነው ወገኖች። ስለዚህ ጸሎት ምንድን ነው ብለናል? የመረጃ መስመራችን ነው። ጸሎት ላይ ከሌለን የጸሎት መረጃ ውስጥ ልንገባ አንችልም። መልእክትም ወደኛ ሊመጣ አይችልም። የማንጸልይ ከሆነ ደግሞ የሰው ጥገኛ ነው የምንሆነው። ነቢያትን እየፈለግን እባክህ ስለ እኔ ምን ይልሃል፣ እግዚአብሔር ስለ እኔ ምን ተናግሯል እያልን ዘመናችን እንደዛ ነው የምንጨርሰው። ስለዚህ ዘመንህን አንድ ሰው እየፈለግክ ከምትጨርስ፣ እግዚአብሔር ስለ እኔ ምን ይልሃል እያልክ በየነቢያቱ ከምትዞር አንተ ራስህ በእግዚአብሔር ፊት ቁም። አንተ ራስህ በእግዚአብሔር ፊት ስትቆም ለትውልድ ሁሉ በረከትና ሰላም፣ ምሕረትና ድምፅ ትሆናለህ። አፈ ንጉሥ ትሆናለህ። አፈ ጉባኤ ትሆናለህ። የእግዚአብሔር ወኪል ትሆናለህ። የእግዚአብሔር አምባሳደር ትሆናለህ። እግዚአብሔር የተወሰኑ ሰዎችን ቀብቶ እነሱን ብቻ star አድርጎ እኛ ደግሞ የእነሱ ተከታይ እንድንሆን አይደለም የእግዚአብሔር አጀንዳ። ለቀረቡት ሁሉ እግዚአብሔር ይናገራል። ጌታ የተመሰገነ ነው። የመጀመሪያው መስመር ውስጥ ልንገባ ያስፈልጋል። ጌታ የተመሰገነ ነው። የመረጃ መስመር ውስጥ ልንገባ ያስፈልጋል። ጸሎት የመረጃ መስመር ነው። ጌታ የተመሰገነ ነው። የእግዚአብሔር የመረጃ መስመር ደግሞ busy አይደለም። ሁልጊዜ 24 ሰዓት on ነው፣ ኦንላይን ነው። 24 ሰዓት ተኝተህም ተቀምጠህም ስትሄድም ስትበላም ስትጠጣም ስትነዳም ስትሰራም ስትነግድም ስታወራ ሁልጊዜ እሱ ምንድን ነው? ኦንላይን ነው። አንዳንድ ሰው ኦንላይን መሆኑ ያስታውቃል። Green ያበራል። ከዛም በኋላ ኦ እንትና እኮ ኦንላይን ነው ትሉና hi ስትሉት hi ይላችኋል። ኦንላይን መሆኑ ያስታውቃል። እናንተ ኦንላይን ሁኑ እንጂ እሱ ምንድን ነው? ኦንላይን ነው። ሁልጊዜ busy አይደለም። ያንተ ትንሽ ነው፣ ያንተ የእስክሪብቶ ጉዳይ ነው፣ ያንተ የጫማ ጉዳይ ነው፣ ያንተ ጥቃቅን ነው፣ የነገስታት case አለብኝ፣ ትልልቅ case ኦች አይልም እግዚአብሔር። ጌታ የተመሰገነ። እግዚአብሔር መረጃውን ይለቅልሃል። እግዚአብሔር በሕይወትህ ሊያደርገው ያለውን ነገር ይለቃል። ለትውልድ ሁሉ እግዚአብሔር በአንተ በኩል ምን ያደርጋል? ቀድመህ ትሰማለህ። መረጃ ወደ አንተ ይፈሳል። ጌታ የተመሰገነ ነው። ስለዚህ እግዚአብሔር ወደ ሕይወታችን የሚያመጣውን ነገር ሁሉ ማወቅ የምንችለው በጸሎት ውስጥ ነው። ምን ይላል? ስለ ሰዶም ሲናገር ከወዳጄ ከአብርሃም የምደብቀው ነገር የለም ይላል። ሎጥም የከተማውም ሕዝብ ስለ ሰዶም የሚያውቁት ነገር የለም። ምንም የሚያውቁት ነገር የለም። እግዚአብሔር መጣና ግን ምን አለ? ወገኖች ሆይ፣ ከአብርሃም ከወዳጄ የምደብቀው ነገር የለም አለና ነገረው። ወገኖች ሆይ፣ ሎጥ እኮ በከተማው በራሱ ከተማ ነው ያለው። ስለምትጠፋው ከተማ እዛው ከተማ ውስጥ ሆኖ አልሰማም፣ አላወቅም። ወገኖች ሆይ፣ አብርሃም ግን ሰማ። ከምንጸልያቸው ጸሎቶች አንዱ ወገኖች ሆይ፣ ሰልፉ የጀግናው ነው፣ ድሉ የኛ ነው የሚል ጸሎት ነው የምንጸልየው። ነገሩ ቅኔ ነው ወገኖች ሆይ። በጣም በጦር ስልት መሳሪያ የተደራጀውን ወገኖች ሆይ፣ በጦርነት በጣም የታወቁትን ወገኖች ሆይ፣ ኢትዮጵያውያን ጣሊያንን በሚገጥሙበት ጊዜ ሰልፉ የጀግናው ነው፣ ድሉ ግን የኛ ነው ብለው ነው ይጸልዩ የነበር። ምን ማለት ነው? በጦር መሳሪያ በጦር ስትራቴጂ የሚበልጣቸውን የጣሊያንን ጦር ጥለው የመጡት ወገኖች ሆይ፣ እግዚአብሔር ከነርሱ ጋር ሆኖ ድል ሰጥቷቸው፣ አንተ ብቻ ነህ የምታሸንፍ፣ አንተ ድል አድራጊ ነህ፣ አንተ አሸናፊ ነህ፣ አንተ ጌታ ነህ፣ አንተ ብቻ ነው ድልን የምትሰጠን፣ ውጊያው ያንተ ነው። ወገኖች፣ ሁለተኛ ዜና ምዕራፍ 20 ላይ አይዞህ አትደንግጥ አለው፣ ሰልፉ የኔ ነው አለ። ኢትዮጵያውያንም ጎራዴ ብቻ ይዘው በጦርነት የታወቁትን ወገኖች፣ ብዙ መሳሪያ ያላቸውን ወገኖች፣ ብዙ አቅም ያላቸውን ጣሊያንን ያሸነፉት አንተ ነህ ተዋጊው፣ ሰልፉ ያንተ ነው፣ ድሉ ነው እንጂ የኛ ብለው ስለ ጸለዩ ነው ወገኖች ሆይ። እውነተኛ እግዚአብሔር የሚያድን የሚያስጥል አንተ ነህ ስላሉ ምን አደረጉ? አሸነፉ። ጌታ የተመሰገነ። አንድ ሰው ከሆኑ ወዳጆቹ መለየት ፈለገ እና እቤቱ እንዳይመጡበት ፈለገ ማለት ነው። ከዛ ጓደኛው ምን አለ? አትምጡ ብለህ ለምን አትነግራቸውም አለው። ከዛም በኋላ እነሱን አትምጡ ብዬ መናገር ማለት በገንዘብም በስልጣንም በአቅም ከኔ ስለሚበልጡ ጠላት ማፍራት ነው፣ ያጠቁኛል አለ። ታዲያ እንደዚህ ከሆነ ደግሞ እግራቸው የታሰረ ይሁን ብለህ ለምን አትጸልይም አለው። እግራቸውን እሰርልኝ ብለህ መጸለይ ነው አለው። ከዛም በኋላ እሻለና አይ እንደውም እግራቸውን ይታሰር ብዬ ከምጸልይ ይልቅ የእኔም እግር ስለሚንቀዠቀዥ የእኔም እግር የታሰረ ይሁን ብዬ ነው መጸለይ ያለብኝ አለ። ወገኖች ሆይ፣ በገንዘብም በስልጣንም በአደረጃጀትም ወገኖች ሆይ፣ ከእናንተ በልጠው ሊያጠቋችሁ የሚመጡ ካሉ የእናንተ መሳሪያ ማጥቂያ መሳሪያችሁ ጸሎት ይባላል።
የእግዚአብሔር ዓይኖች ከአጽናፍ እስከ አጽናፍ ያያሉ። እጆቹ ከአድማስ እስከ አድማስ ይዘረጋሉ። ወገኖች ሆይ፣ እዚህ ሆኖ የትም አገር እጁ ይደርሳል። ጌታ የተመሰገነ። አገዛዙ ከጥልቁ እስከ መንግስተ ሰማያት፣ ከጥልቁ እስከ ሲኦል፣ ከዳር እስከ ዳር ወገኖች ሆይ፣ አገዛዙ እስከ ጫፍ ነው። ወገኖች ሆይ፣ እሱ ሲገዛ ከሊቅ እስከ ደቂቅ ይገዛል። ስለዚህ በሰማርያ እንዳደረገው በአንዲት ትንሽዬ ትንሽዬ ደመና በትንሽዬ እጁ ወገኖች ሆይ አገርን ያረካ አምላክ፣ ለእስራኤል እንደተዋጋ፣ በበትር ባህርን እንደከፈለ ወገኖች ሆይ እሱ በአንተ መንገድ ላይ ዛሬ ምን ያደርጋል? ይታደጋል። ምን ስታደርግ ነው ግን? ስትጮህ። ለኤርሚያስ ምን አለው? ወደ እኔ ጩህ አለው። ወገኖች ሆይ ያለ ጸሎት አንችልም። መንበርከክ አቅቷችሁ ሊሆን ይችላል። ወገኖች ሆይ ያለ ትንፋሽ ትኖራላችሁ። ስተነፍሱ የተቃጠለውን አየር ታስገቡና የተቃጠለውን አየር ልክ ስትተነፍሱ የተቃጠለው አየር ይወጣል። ከዛስ እንደገና ደግሞ ትክክለኛው አየር፣ ጤነኛው አየር ይገባል። ስለዚህ ጸሎት ማለት እስትንፋስ ማለት ነው። ያለ እስትንፋስ መኖር እንደማንችል ሁሉ ጸሎት እስትንፋሳችን ነው፣ አየራችን ነው። ወገኖች ሆይ ምንድን ነው ማድረግ ያለብን? ጸሎት አየራችን ስለሆነ መንበርከክ ሊያቅታችሁ ይችላል። መንበርከክ ቢያቅታችሁ ምን ታደርጋላችሁ ወገኖች ሆይ? ስትሄዱ፣ ስትንቀሳቀሱ፣ ስትበሉ፣ ስትጠጡ፣ ስትቆሙ፣ ስትነዱ በልሳን እየጸለያችሁ ጌታን እያናገራችሁ ትሄዳላችሁ። ወገኖች ሆይ በጣም የታወቁ የእግዚአብሔር ሰው ዩንግቾ የሚባሉት በቀን 8 ሰዓት እጸልያለሁ አሉ። ግን የምጸልየው 8 ሰዓት ተንበርክኬ ሳይሆን የምጸልየው ቴኒስ እየተጫወትኩ እጸልያለሁ፣ እየበላሁ እጸልያለሁ፣ እየሄድኩ እጸልያለሁ፣ እየነዳሁ እጸልያለሁ። እንደገና በመካከል አቋርጬ ደግሞ የእግዚአብሔርን ቃል አነባለሁ፣ እጸልያለሁ። ወገኖች ሆይ የዛሬ 100 ዓመት የተነሳው ስሚዝ ዊግል የተባለው ታላቅ የእግዚአብሔር ሰው እሱ በተገኘበት ቦታ ሁሉ የሞተ ሰው ይነሳል። እሱ በተገኘበት ቦታ ሁሉ ያጠረ እግር ይረዝማል። እሱ በተገኘበት ቦታ ሁሉ ዓይን ይበራል። እሱ ካለ ሰዎች ዝም ብለው ሲያዩት እንኳን ኃጢአተኝነታቸው ገብቷቸው አልቅሰው በንስሐ ይመለሳሉ። እሱ በተገኘበት ቦታ ሁሉ ታላላቅ ተአምራቶች አሉ። ወገኖች ሆይ እሱ አገልግሎት ደርሶ በሚመለስበት ጊዜ ሚስቱ ሞታ ተገንዛ መኝታ ቤት ተቀምጣለች። ሰው ያለቅሳል። ቀጥሎ ወደ መኝታ ቤት ገባ። ወደ መኝታ ቤት ገባና ያለው ምንድን ነው? የሞትን ኃይል ገሰጸና ሚስቴን አምጣ ብሎ ገሰጸ። ወገኖች ሆይ ሚስቱ ተነሳች። ከዛ በኋላ ስሚዝ ለምን ቀሰቀስከኝ? ስራዬን ጨርሻለሁ፣ ጌታ ይፈልገኛል፣ መሄድ አለብኝ። ከተነጋገሩ በኋላ በጣም ተናደደ። ተናደደና ያላት ምንድን ነው? በቃ ሂጂ አለ። ተመልሳ ሄደች። ወገኖች ሆይ ይሄ ታላቅ የእግዚአብሔር ሰው ሲናገር ምን አለ? በእግዚአብሔር ፊት በየ15 ደቂቃው የእግዚአብሔርን ቃል ማንበብ ማሰላሰልና የእግዚአብሔርን ፊት ማየት ከ15 ደቂቃ በላይ አልቆይም አለ። በየ15 ደቂቃው እየተቀመጠ ያነባል ማለት ነው? አይደለም። መጽሐፍ ቅዱስ ኤፌሶን ምዕራፍ 6 ቁጥር 18 ሲናገር ምን ይላል? ዘወትር በመንፈስ ጸልዩ ይላል። በመንፈስ ጸልዩ ማለት ተንበርከኩ ማለት አይደለም። ሁልጊዜ በመንፈሳችሁ እግዚአብሔርን አስቡት ማለት ነው ወገኖች ሆይ እግዚአብሔርን አሰላስሉት ማለት ነው። ከመንፈስ አትውጡ ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ሲናገር ምን ይላል? ዘወትር በመንፈስ ጸልዩ፣ መንፈስን አታጥፉ ይላል። መንፈስን ከሚያጠፋ ነገር እየወጣ የእግዚአብሔርን ቃል በውስጥ ስታሰላስል ኃይል ይፈጠራል። ዓይንህ ይከፈታል። መለኮታዊ connection ውስጥ ትገባለህ። Divine ጋር contact ታደርጋለህ። ያን ጊዜ የእግዚአብሔር ኃይል ወደ አንተ ይመጣል። ጌታ የተመሰገነ ነው። ጸሎት እስትንፋስ ነው፣ አየር ነው ወገኖች ሆይ ያለ እስትንፋስ መኖር አንችልም። ያለ አየር መኖር አንችልም። ስለዚህ እየበላን እየጠጣን እየነገድን እየሰራን እየተንቀሳቀሰን ወገኖች አንዳንድ ሰዎች ሲነቁ እንኳን በልሳን የሚነቁ ሰዎች አሉ። ኢትዮጵያ በነበርኩ ጊዜ ከአንድ ወዳጄ ጋራ ስኖር ልክ ስትገላበጥ በልሳን እየጸለይክ ነው የምትነቃው ይለኝ ነበረ። ትክክል እኮ ነው። በመንፈስ መሆን ወገኖች ሆይ በመንፈስ መሆን ያስፈልጋል። ስለዚህ ጸሎት ማለት የመረጃ መስመራችን ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር በጣም የሚገርመኝ ልክ እስራኤልን በአንዲት ትንሽዬ ደመና እስራኤልን እንዳረካ ሁሉ አንተ የጸሎት መስመር ውስጥ ስትገባ በአንተ ሕይወት ውስጥ ታላላቅ ነገሮች ይሆናል። ለአንተ እኮ አንድ የእግዚአብሔር እጅ ይበዛብሃል። ዝም ብሎ እጁን ዘርጋ ቢያደርግ እኮ ታሪክ ይለወጣል።
በትንሽዬ በእጁ ደመና ነው አገርን ያደረሰው። ለአንተ አንድ እጅ እኮ ይበዛብሃል። የእግዚአብሔር ቃል ሲናገር አንደኛ ነገሥት 17 ቁጥር 1 ላይ ኤልያስም ለአክዓብ ምን አለው ይላል? ከአፌ ቃል በስተቀር ሕያው እግዚአብሔር ምስክሬ ነው፣ ጠል አይሆንም፣ ዝናብ አይሆንም አለ። እንግዲህ አክዓብ በጣም አስፈሪ ንጉሥ ነው። በዚህ በአስፈሪው ንጉሥ ሊቆም የቻለበት ኤልያስ በነገስታት ንጉሥ ፊት መጀመሪያ ስለቆመ ነው። በነገስታት ንጉሥ ፊት መጀመሪያ ስለቆመ በአክዓብ ፊት መቆም አልፈራም ወገኖች ሆይ። ምክንያቱ ምንድን ነው ካልን ወገኖች ሆይ፣ በፊቱ የቆምኩ ሕያው እግዚአብሔር አለ። ምክንያቱ ምንድን ነው? በድፍረት በእግዚአብሔር ፊት ስለቆመ ይሄን ንጉሥ ሊፈራ አይችልም። አስቀድሞ በሰራዊት ጌታ በእግዚአብሔር ፊት ስለቆመ ማለት ነው። ጌታ የተመሰገነው። ስለዚህ ሰማይን የዘጋው ወገኖች በእግዚአብሔር ፊት በመቆሙ ምክንያት ነው። ለምሳሌ በአንድ ምሳሌ ላስረዳችሁ። ጨረቃ የራሷ ብርሃን የላትም። ነገር ግን ከፀሐይ ተሰውራ ብርሃንን ስትሰበስብ ትውላለች። የራሷ ብርሃን የላትም። ጨረቃ ከፀሐይ ጀርባ ሆና ቀኑን ሙሉ ስትሰበስብ ትውልና፣ ከጀርባዋ ሆና ብርሃን ስትሰበስብ ትውልና ማታ በጨለማው ላይ ታበራለች። ማታ በጨለማው ላይ ተገልጣ ታበራለች። ክርስቲያንም በእግዚአብሔር ፊት ሲሆን የእግዚአብሔር ብርሃን በእርሱ ላይ ምን ይሆናል? ይመጣል። ከእርሱ ይሰበስብና ልክ አሁን ሞባይላችንን ቻርጅ እናደርጋለን። አንዳንድ ነገሮችን ቻርጅ እናደርጋለን። አሁን መኪናም ቻርጅ የሚደረጉ መጥተዋል። ቻርጅ ካላደረግነው ሞባይላችን የፈለገ መረጃ ቢኖረው፣ የፈለገ ውስጡ የምንጠቀመው ነው፣ ልንጠቀምበት አንችልም። ጨረቃ የራሷ ብርሃን የላትም። ነገር ግን ቀን ሙሉ ከፀሐይ ብርሃን ትወስዳለች። ከዛ ድቅድቅ ጨለማውን ወጥታ ምን ታደርጋለች? ማታ ታበራለች፣ ትገለጣለች። ሳይንሱ ሲናገር ራሱ ጨረቃ ቀን ቀን ተደብቃ ከፀሐይ ብርሃን ትወስድና ማታ ማታ ብርሃኗን ትለቃለች ይላል። ጌታ የተመሰገነ። እኛም ከእግዚአብሔር ብርሃንን እንወስዳለን። አማኞች በእግዚአብሔር ፊት በጸሎት ሲሆኑ የእግዚአብሔርን ብርሃን ይወስዳሉ። የእግዚአብሔርን ምሪት ይወስዳሉ። Glory በእነሱ ላይ ይመጣል፣ በእነርሱ ላይ ይገለጣል። የእግዚአብሔር ብርሃን ባንተ ላይ ከሆነ በጨለማው ዓለም ላይ አለማብራት፣ በጨለማው ዓለም ላይ አለመግዛት አትችልም። የእግዚአብሔር glory ባንተ ላይ እንዲመጣ ግን ሁልጊዜ በእግዚአብሔር ፊት መሆን ያስፈልጋል። እንንበርከክ እያልኩ አይደለም። ላንንበረከክ እንችላለን። እግዚአብሔር የረዳው ሰው ተንበርክኮ ይጸልያል፣ እንደ ጌታ ኢየሱስ ክርስቶስ፣ እንደ ዳዊት ወገኖች ሆይ፣ እንደገና ደግሞ እንደ አብርሃም ቆመን ልንጸልይ እንችላለን። በእግዚአብሔር ፊት ቆሞ ይላል፣ ስለ አገር ይማልድ ነበር ይላል። ሁለተኛ ሳሙኤል ምዕራፍ 7 ዳዊትም በመቀመጫው ላይ ተቀምጦ ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ ይላል። ተቀምጣችሁ፣ ቆማችሁ፣ እየሄዳችሁ ልትጸልዩ ትችላላችሁ። እግዚአብሔር ከረዳችሁ እሰየው፣ ተንበርክካችሁ ከሁሉ የበለጠ ነው። ነገር ግን እየሄዳችሁ፣ እየሰራችሁ፣ እየነዳችሁ ልትጸልዩ ያስፈልጋል። አለበለዛ ግን አንዴ በጸለይከው ወይንም አንዴ በተቀባኸው ቅባት ዘመንህን ሁሉ በዛ ልትሄድ አትችልም። ጨረቃ እያበራች በጨለማው ዓለም ላይ መቀጠል ካስፈለጋት ቀን ቀን ከፀሐይ ጀርባ ሆና ብርሃንን መውሰድ ያስፈልጋታል። በየቀኑ መውሰድ ያስፈልጋታል። ማታ እንድታበራ ካስፈለገ ቀን ቀን ብርሃን መውሰድ ያስፈልጋታል። ቀን ቀን ጨረቃ የሌለችበት ምክንያት፣ ማናያት ምክንያት ከፀሐይ ጀርባ ሆና ፀሐይ power ዋ ትልቅ ስለሆነ ነው። ከፀሐይ ጀርባ ስለሆነች ነው ቀን የማትታየው። ማታ ግን ትወጣለች፣ ታበራለች፣ ለዓለም ሁሉ ታበራለች። የማታ ውበቷ፣ የማታ ማብራቷ የቀን ውሎዋ ነው። የቀን ውሎዋ ማታ እንድታበራ ያደርጋታል። ማታ ማታ በሙሉ ብርሃኗን አውጥታ የምትለቀው ቀኑን ሙሉ ስትሰበስብ ስለዋለች ነው። ጌታ የተመሰገነ ነው። አንተም ወደ ቤት ስትሄድ፣ ወደ church ስትሄድ በእግዚአብሔር ፊት ትቆምና የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን በጎነት እየጠየቅክ በእግዚአብሔር ፊት ሆነህ ልክ ቻርጅ ትደረግና ትወጣና በምድሪቱ ሁሉ ላይ ምን ታደርጋለህ? ታበራለህ። ከእግዚአብሔር ዓለም connect ታደርግና download ታደርግና ከእግዚአብሔር ዓለም ትወስድና ለጨለማው ዓለም ታበራለህ። ከዛ ስትወጣ በሰፈር ብትል፣ በቤተ ክርስቲያን ብትል፣ በትውልድ ሁሉ ላይ ማብራት ትጀምራለህ። ጌታ የተመሰገነ። ስለዚህ ጸሎት ለእኛ ስራ አይደለም። ጸሎት ለእኛ የትርፍ ጊዜ አይደለም። የምንገናኝበት፣ ከመለኮት ጋር አብረን የምንኖርበት ወገኖች ሆይ መስመራችን ነው፣ መገናኛችን ነው። የምናወራው በጸሎት ብቻ ነው፣ በመንፈስ በመሆን ብቻ ነው ወገኖች ሆይ።
ዋና ጉዳይ ነው። ጌታ የተመሰገነ ነው። በጨለማው ዓለም ላይ ማብራት የምንችለው ከመለኮት ጋር ብርሃን ስንገናኝ ነው። ከ divine ጋር ስንገናኝ ነው። ጌታ የተመሰገነ ነው። Impact ስናደርግ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ አስደናቂ አምላክ ነው። የእግዚአብሔር ብርሃን በጨለማው ላይ የሚበራው በአንተ ላይ የእግዚአብሔር ብርሃን ሲመጣ ብቻ ነው። ይሄ ደግሞ በጨዋታና በትንቢት አይመጣም። እጅ ጫኑልኝ፣ እግር ጫኑልኝ በማለት አይደለም። ራስህን ከእግዚአብሔር ጋር ስታገናኝ ነው። እግዚአብሔር የእንጀራ ልጅ የለውም። ሁሉ በጎቹ ናቸው። የዳነ ሁሉ በጉ ነው። ድምፁን መስማት ይቻላል። በጎቼ ድምፄን ይሰማሉ ብሏል። አንድ ጊዜ በጣም የሚገርመኝ አንድ ሰው በጣም ሀብታም ነው። በጣም ሀብታም፣ በቃ በጣም ሀብታም ነው። የሀገራችን ባለሀብቶች ደግሞ እንደምታውቁት ደግሞ ገንዘባቸው እየጨመረ ሲሄድ የእግዚአብሔር ቃል ሲናገር ሰው ሀብቱ እየጨመረ በሄደ ቁጥር አጥሩም ያድጋል ይላል ምሳሌ ላይ። ከዛ በኋላ አጥሩ ማደግ ብቻ አይደለም፣ ሽቦ ያረጉበታል። ከዛ ደግሞ የተሰባበረ ጠርሙስ ያረጉበታል። ከዛ ደግሞ ኤሌክትሪክ ያረጉበታል። አደገኛ አጥር ይሉታል ማለት ነው። ሰውየው እንደዛ ሆኖ አደገኛ ውሻ ግቢውም ውስጥ አስቀምጦ ምን ምን የመሰሉ የሚያበሩ ደግሞ ሶስት የሚገራርሙ መሳሪያዎች ደግሞ አሉት። እንደዛ ሆኖ አይተኛም። እኔ የማይተኙ ባለሀብቶች አውቃለሁኝ፣ ወጥተው ከዘበኛ ጋር ሲያወሩ የሚያድሩ አላቸው። ወገኖች፣ ገንዘብ መጥቶ ብዙ ነገር መጥቶ ጤና ከሚነሳን፣ እንቅልፍ ከሚነሳን ይቅርብን። አንድ ጊዜ አንድ ቤተ ክርስቲያን እልልታ የማይፈቀድበት፣ ጭብጨባና ልሳን የማይፈቀድበት church ነበረና አንዲት እናት እየሄዱ ሁልጊዜ እልልልልልል ይላሉ፣ በልሳን ይጸልያሉ። ጌታ ሆይ ይላሉ፣ በልሳን ይጸልያሉ፣ እልል ይላሉ፣ ያጨበጭባሉ። እና የቤተ ክርስቲያን መሪዎች በጣም ተቸገሩ። እባክዎትን እንረዳዎታለን፣ ከዛሬ ጀምሮ ልሳንዎትና እልልታዎትን ያቆሙ አሏቸው እና ብርድ ልብስ የተለያየ ሰጧቸው ማለት ነው። ሴትዮዋ ያንን ከወሰዱ በኋላ ግን በቃ ከውስጥ የተቀመጠ ነገር እንዴት ታደርጉታላችሁ? አሁንም እልል ነው የሚሉት። በቃ በኋላ መጨረሻ ላይ ምን አደረጉ? ያው የራሳችሁ ጉዳይ፣ ብርድ ልብሳችሁ ያውላችኋል አሉ። ወገኖች ሆይ፣ ይሄ ሰውዬ ብዙ ነገር አለው፣ ግን መተኛት አልቻለም። የተለያየ መሳሪያ ታጥቋል፣ ግን መተኛት አልቻለም። ደግሞ አጠገቡ ደግሞ አንድ ምስኪን ሰውዬ፣ ኮረኔል የነበሩ ጡረታ የወጡ ሰውዬ ደግሞ አሉ። ደግሞ እሳቸው ደግሞ በሰላም ይወጣሉ፣ በሰላም ይገባሉ። እንደገና ቤተ ክርስቲያን ደርሰው ደግሞ ሂደው ደግሞ ጸልየው ይመጣሉ። እና የእሳቸው ደስታና ሰላም እረፍት በጣም ገረመው። እና አንድ ቀን ከኔ የተሻለ መሳሪያ ይኖራቸው ይሆናል፣ ለምን አልጠይቃቸውም ብሎ ሄደ ማለት ነው። ሊጠይቃቸው፣ ምንድን ነው እንደው እርስዎን እንደዚህ እንደው ዘና አድርጎ የሚያኖሮት ብሎ ሊጠይቃቸው ሄደ። ወገኖች ሆይ፣ ሰይጣን መሳሪያ ያለው ሰው አይፈራም። ገንዘብ ያለው ሰው አይፈራም። የተማረ ሰው አይፈራም። ሰይጣን የሚፈራው ሀብት ንብረት ያለው፣ ስልጣን ያለው፣ ገንዘብ ያለው፣ ሽጉጥ ያለው፣ የታጠቀ ሳይሆን የሚጸልይ ሰው ነው የሚፈራው። ወገኖች ሆይ፣ ያለ ስጋት የሚያኖሮት መሳሪያ ምንድን ነው አለ። ሊገዛ እኮ ነው። ከእሳቸው ጠይቆ ሊገዛ ማለት ነው። እሳቸው እነግርሃለሁ ና ላሳይህ አሉትኝ። የአየር መቃወሚያዬን ና ላሳይህ አሉትኝ። እንደገና ከዛፍ ላይ ወፍ የሚያረግፈውን መሳሪያዬን ና ላሳይህ አሉትና እኔ ያለ ስጋት የሚያኖረኝ ጸሎት ነው ብለው ነገሩት። ወገኖቼ፣ ጠላት በየትኛውም መሳሪያ ልትመቱት አትችሉም። በጸሎት ብቻ ነው። ጌታ የተመሰገነው። ጸሎት ወገኖች ሆይ የማይስት ቀለሃ ማለት ነው። ጸሎት አይስትም። ልክ ስትጸልዩ የምትፈልጉትን አነጣጥራችሁ፣ በተለይ ደግሞ በልሳን ስትጸልዩ ደግሞ አትስቱ። ምክንያቱም እንደሚል ታውቃላችሁ የእግዚአብሔር ቃል ሮሜ 8:26 ላይ የእግዚአብሔር መንፈስ በእናንተ ውስጥ ይላል በማይነገር መቃተት ይማልዳል ይላል። እሱ ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 14 ላይ በልሳን የሚናገር ሚስጥርን ይናገራል፣ ለእግዚአብሔር ይናገራል ይላል። ራሱን ያንጻል ይላል። አያችሁ፣ ጸሎት ያውም ደግሞ በልሳን የሆነ ጸሎት የማይስት ቀለሃ ነው። ወገኖች አትስቱ። ዓለም ወገኖች ሆይ ኒኩሌርን ተጠቅማለች፣ የተለያዩ መሳሪያዎችን ተጠቅማለች። ያልተጠቀመችው ነገር የለም። ጸሎትን ግን አልተጠቀመችም። ወገኖች ሆይ በሕይወታችሁ ማደግ ከፈለጋችሁ የጸሎትን ኃይል ነው መጠቀም ያለባችሁ። ሰውን የሚያሳድገው በእግዚአብሔር ፊት መሆን ብቻ ነው። ወገኖች ሆይ ዳዊትን ተመልከቱ፣ ዮሴፍን ተመልከቱ። በሀገራቸው አይደለም በሌላ አገር በሌላ ምድር የተወደዱ የበላይ ሆነው ትምህርታቸው ነው፣ እውቀታቸው ነው። ዮሴፍን በዛ በሚጠላ ወገኖች በጋርቢዎቹ በሚጠሉበት አገር እንደዛ ንጉሥ ሆኖ የበላይ እውቀቱ ነው፣ ስልጣኑ ነው፣ ችሎታው ነው፣ ትምህርቱ ነው፣ ምኑ ነው? አይደለም ወገኖች ሆይ ቀንም ማለት እሱን ይማጸኑ ነበረ። ጌታ የተመሰገነው። ጸሎት አደገኛ ጠላትን ከላይ የምናወርድበት መሳሪያችን ነው። ጌታ የተመሰገነ ነው። ታዲያ ግን ስንጸልይ የምንለምነውን ማወቅ ያስፈልጋል። ዝም ብሎ ጸሎት ሲባል በቃ አልቅት ሁለት ልጆች አሏት፣ አምጪ አምጪ ይላሉ ይላል። ዝም ብሎ አምጣ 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 አምጣ፣ በቃ ዝም ብሎ አምጣ፣ አብላኝ አብላኝ አብላኝ፣ አምጣ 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 ሳይሆን የምንለምነውን ማወቅ ያስፈልጋል ወገኖች ሆይ፣ ይሄ መሰረታዊ የሆነ የእግዚአብሔር ቃል ነው እየነገርኳችሁ ያለሁት። ምክንያቱም የእግዚአብሔር ቃል ሲናገር ሆሴዕ ምዕራፍ 4 ቁጥር 6 ሕዝቤ እውቀት ከማጣት የተነሳ ምን ብሏል ይላል? ጠፍቷል ይላል። እዛ ቦታ ላይ የሚናገረው ስለ ማህበረ ምዕመኑ አይደለም። በእስራኤል ስለሚያገለግሉት ስለ ሊቀ ካህናቱ፣ ስለ ሌዋውያን፣ ስለ አገልጋዮች፣ ስለ መሪዎች ነው የሚናገረው። መሪዎቹ እውቀት ከማጣት የተነሳ ጠፍተዋል ነው የሚለው። አንድ ሕፃን ልጅ እሳት ካልያዝኩ ብሎ ቢያለቅስ አባትየው የልጁን ጩኸት አዝኖለት እሳት እንደማይሰጠው ሁሉ፣ ወገኖች ሆይ፣ ምናልባት እየለመንን ያለነው ሕይወትን ሳይሆን ሞትን ሊሆን ይችላል። ምክንያቱም ሕፃኑ እየለመነ ያለው ይህንን እሳቱን የፈለገው ለሕይወት አይደለም። አባትየው ነው ሞት እንዳለበት የሚያውቀው። ልጁ እየለመነ ያለው ሞቱን ነው። ዛሬ እኛም እየለመንን ያለው ሕይወታችንን ሳይሆን ሞታችንን እንዳይሆን ልንጠነቀቅ ያስፈልጋል። የምንጠይቀውን ማወቅ ያስፈልጋል። ምናልባት እስከ ዛሬ እየለመንን ያልተመለሰልን ጸሎት ካለ ወገኖች ሆይ፣ ምናልባት የጠየቅነው ሞታችንን ሊሆን ይችላል። አንድ ጊዜ አንድ የእግዚአብሔር ሰው ጌታ እግዚአብሔር ሆይ እባክህ 1 ሚሊዮን ብር ፈልጌ ነበር አለ። እንግዲህ የዛሬ 15 ዓመት ማለት ነው። የዛሬ 15 ዓመት 1 ሚሊዮን ብር ብዙ ነው። ምናልባት ዘንድሮ ዝም ብሎ ብር ሊሆን ይችላል። ለምን ፈለግከው አለው። ሚኒስትሪ ልከፍት ፈልጌ ነው አለው። ከዛም በኋላ እግዚአብሔር ምን አለው? እንዴ፣ 50 ብር ስትሰጥ የት እንደምትውል እያወቅኩኝ ለአንተ 1 ሚሊዮን ብር የምሰጥህ ለምንድን ነው አለው። ምክንያቱም አይቼሃለሁ፣ በ50 ብር እኮ 50 ብር ስትሰጥ የት እንደምትሄድ አውቃለሁ አለው። አንዳንድ ነገሮች ወገኖች ሆይ እግዚአብሔር ራሱ የሚያደርጋቸው ነገሮች ናቸው። እኛ ዝም ብለን እንጠይቃለን። ለሆነ ነገር እንትን እንፈልጋለን። የምንጠይቀውን ማወቅ ያስፈልጋል። ስለዚህ ጸሎት መመለስ ብቻ ሳይሆን አለመመለስም መልስ ነው በእግዚአብሔር ፊት። ወገኖች ሆይ፣ ሁለት ሰዎች በእግዚአብሔር ፊት ጸለዩ። ልክ ሲጸልዩ እግዚአብሔር ለአንዱ ሰጠውና ለአንዱ ከለከለው። ከዛ የተከለከለው ሰው ሄደና በእግዚአብሔር ፊት ጌታ ሆይ እንዲህ ለእሱ ሰጥተኸው ለእኔ ደግሞ ከለከልከኝ አለው። ለአንተ ብሰጥህ ትጠፋለህ፣ ለእሱ ደግሞ ብከለክለው ደግሞ ይጠፋል አለው። እንደዚህ ነው ወገኖች ሆይ እድገታችን። የእግዚአብሔር ቃል ሲናገር ምን ይላል? ገላትያ ምዕራፍ 4 በምናነብበት ጊዜ ስለ ጌታ ኢየሱስ ክርስቶስ ነው የሚናገረው። ምንም የዓለም ሁሉ ጌታ ቢሆን ይላል ኢየሱስ ክርስቶስ፣ ምንም የዓለም ሁሉ ጌታ ቢሆን ሕፃን ስለሆነ ከሞግዚት በታች ነበረ ይላል። የዓለም ሁሉ እኮ ንጉሥ ነው፣ ጌታ እኮ ነው። ነገር ግን ገና ልጅ ነው። ልጅ ስለሆነ በቃ ሞግዚት ናት ታግላ የምታበላው፣ ታግላ የምታጠጣው፣ ታግላ የምታለብሰው፣ ታግላ የምታጥበው ልጅ ነዋ። አላደገማ ወገኖች ሆይ። ስለዚህ ዛሬ ሳናድግ የምንጠይቃቸው ነገሮች ምናልባት ሕይወታችን ላይ ጥፋት የሚያመጡ ሊሆኑ ይችላሉ። ስለዚህ ጸሎት አለመመለስም፣ እግዚአብሔር ጸሎት ሳይመልስ ሲቀርም መልስ ነው ወገኖች ሆይ። እሳት ያምራል፣ ግን ምን ያደርጋል? ያቃጥላል። ወገኖች ሆይ፣ ያደገ ሰው የእሳት ውበቱ አይታየውም። የእሳት ማቃጠሉ ነው የሚታየው። ሕፃን ግን የእሳት ውበቱ እንጂ ማቃጠሉ አይታየውም። ስለዚህ ለእግዚአብሔር ሕፃን ሆነን ምናልባት የሚገለንን የሚያቃጥለንን እሳቱን እየጠየቅነው ሊሆን ይችላል ወገኖች ሆይ። ታዲያ እግዚአብሔር አንዳንድ ጊዜ በቃ ካልሰጠኝ ብለን ግትር አድርገን ስንሰጠው ስንጠይቀው ሊሰጠን ይችላል። ነገር ግን ተበልተን እንመጣለን፣ ተቀጥተን ተጎድተን እንመጣለን። እንደዛ እንዳንሆን የምንጠይቀውን ማወቅ አለብን። ታዲያ ስንጠይቅ ጌታ ሆይ ይሄ ነገር ያስፈልገኛል፣ ግን ፈቃድህ ነው ወይ? ይጠቅመኛል ወይ? ወገኖች ሆይ፣ አባትና እናት ለልጆቻቸው መርጠው ለልጆቻቸው መልካም የሆነውን ነገር ያደርጋሉ። እንኳን እግዚአብሔር። አባቶቻችሁ ክፉዎች ሆነው ለልጆቻቸው መልካምን ማድረግ ያውቃሉ ይላል የእግዚአብሔር ቃል። እንኳን የሰማይ አባታችሁ ይላል። አንድ ነገር ልትጠይቅ ሊያስፈልግህ ይችላል። ነገር ግን ስትጠይቅ ምንድን ነው ማለት ያለብህ? ጌታ ሆይ ይሄ ነገር ያስፈልገኝ ነበረ፣ ይሄ ነገር ፈቃድህ ነው ወይ? ካስፈለገ ስጠኝ ነው የሚባለው። መለኮታዊ አጀንዳውን፣ እቅዱን፣ ዘለዓለማዊ ፕሮግራሙን ነድፎ ነው ወደዚህ ምድር ያመጣን። ጌታ የተመሰገነ ነው። ስለዚህ እግዚአብሔርን የምንለምነው ወገኖች ሆይ ሊከለክለንም ሊሰጠንም በአምስት ምክንያት ሊከለክለን ይችላል። በአምስት ምክንያት ሊከለክለን ይችላል። አንደኛ፣ የለመንነው ነገር አሁን ስለማይጠቅመን ሊከለክለን ይችላል። አሁን አይጠቅመንም። ምናልባት ወደፊት ነው የሚጠቅመን።
አሁን ስለማይጠቅመን አሁን ሊከለክለን ይችላል። ሁለተኛ፣ የምንለምነው ነገር መቼም ስለማይጠቅመን አይሰጠንም። መቼም አይጠቅመንም። መቼም ለእኛ የሚሆን አደግንም አላደግንም የሚጠቅመን አይደለም። መከልከል ራሱ መልስ ነው። ጌታ የተመሰገነ። እኛ የሚመስለን በጸሎት መቀበል ብቻ ነው የምናውቀው። በጸሎት በቃ ጸልየን ከተቀበልን ጌታ የተመሰገነ ጸሎታችን ተሰምቷል። የጸሎት መልስ ግን መቀበል ብቻ አይደለም፣ መከልከልም ጭምር መልስ ነው። ጌታ የተመሰገነ። ለዚህ ነው ዳዊት ልመናዬን ያልከለከለኝ እግዚአብሔር ይመስገን ያለው። ስለዚህ ልመና ይከለከላል ማለት ነው። ጸሎት ሁለት ነው ማለት ነው። መከልከልም መስጠትም ነው ማለት ነው። የሚከለከልም ጸሎት አለ፣ የሚሰጥም ጸሎት አለ ማለት ነው። ጌታ የተመሰገነ። መልስ ያለው ጸሎት አለ፣ መልስ የሌለው ጸሎት አለ። ልመናዬን ያልከለከለ አለ፣ ይከለከላል። ወገኖች ሆይ፣ ወደ ሞት እየሄድክ አይሰጥህም። ወደ እሳት እየሄድክ፣ ወደ ጥፋት እየሄድክ አይሰጥህም። ምንድን ነው አንተን ወደዛ የሚያንደረድር? አይሰጥህም። ልትከለከል ትችላለህ። ስለዚህ ሁሉም ልመና በጸሎት ይመለሳል ማለት አይደለም ወገኖች ሆይ። የጠየቅነውን እግዚአብሔር ሊከለክለን ይችላል። ስለማይጠቅመን ሊከለክለን ይችላል ወገኖች ሆይ። አንዳንዴ ደግሞ ስለማይጠቅመን ብቻ አይደለም፣ በአጠቃቀማችን ላይ ችግር ስላለበት ሊከለክለን ይችላል። አጠቃቀማችን ራሱ ከተቀበልን በኋላ የአጠቃቀም ችግር ራሱ ይገጥመናል። አጠቃቀም አንችልበትም። አንዳንድ ሰዎች ይቀበሉና አጠቃቀም ላይ ችግር ያመጣሉ፣ ለጥፋት ይሆንባቸዋል። ስለዚህ ልንከለከል እንችላለን። አራተኛ፣ ጸጋውን ሳይሆን ባለጸጋውን ማየት እስክንችል ድረስ ልንከለከል እንችላለን። እግዚአብሔርን ብቻ እስክናይ ድረስ ልንከለከል እንችላለን። ባለጸጋውን እሱን እስክናይ ድረስ፣ ወደዛ እውቀት መብሰል እስክንደርስ ድረስ ልንከለከል እንችላለን። ዮሴፍ ወንድሞቹ በፊቱ ወድቀው ሲያለቅሱ ምን አለ? ወገኖች ሆይ፣ ዮሴፍ በበሰለ ጊዜ ነው ከእስር ቤት የወጣው። ምን አለ? እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለመልካም አደረገው አለ። አያችሁ፣ ብስለት እንደዚህ ነው። አለበለዚያ ምን ይሆናል መሰላችሁ? ልክ እግዚአብሔር እናንተን ሲያስነሳችሁ በሙሉ ከስር መከራ ሲያሳዩአችሁ የነበሩትን ሁሉ እንትናን ቅጣልኝ፣ እንትናን ግረፍልኝ፣ እንትናን አሳድልኝ፣ እንትናን ቤተ ክርስቲያን በዚህ አይደል እንዲ አሁን እየተቸገረች ያለችው? ወገኖች ሆይ አያችሁ፣ ጸጋውን ሳይሆን ባለጸጋውን ማየት እስክንችል ድረስ እግዚአብሔር የጸሎትን መልስ ላይሰጠን ይችላል። አራተኛ፣ የተቀበልከውን በአግባቡ መያዝ እስክትችል ድረስ እግዚአብሔር ያንን ነገር ሊይዘው ይችላል። ለምሳሌ $100 ለአንድ ለ3 ዓመት ሕፃን ልጅ አለቀሰ ተብሎ አባት ሊሰጥ ይችላል? በፍጹም። የፈለገ ቢያለቅስ ያንን ነገር ሊያደርግ አይችልም። ለምን? ስለማይጠቅመው፣ አይጠቅመውም። ለ3 ዓመት ልጅ ምን ያደርግለታል? ወገኖች ሆይ፣ ሊጠቅመው ስለማይችል የፈለገ ነገር ቢያለቅስ ሊሰጠው አይችልም። $100 አንስቶ በል እንካ አለቀስክ እኮ ለምን ታለቅሳለህ? ማልቀስማ የለብም ብሎ ሊሰጠው አይችልም። ወገኖች፣ እግዚአብሔር አንዳንድን ነገር ጠይቀነው የከለከለን ስለማይጠቅመን ሳይሆን አሁን ስለማይጠቅመን ነው። ገንዘብ ለምሳሌ ቢሰጠን ይጠቅመናል፣ ግን አሁን ላንጠቀምበት እንችላለን። የብስለታችን ደረጃ ገና ሊሆን ይችላል ወገኖች። አንድ ልጅ በ16 ዓመቱ ጌታ ሆይ እጮኛ ስጠኝ ብሎ ቢጸልይ እንዴ በጠኔ ሊገላት ነው? እድሜውም አይደለም፣ አልበሰለም፣ ገና ብዙ ነገር ይቀረዋል። ወገኖች ሆይ፣ በገጠር በእድሜ ያልደረሱ ሴቶች ሲያገቡ የተለያየ በሽታ ይገጥማቸዋል። የፌስቱላ የተለያየ ነገር። አይምሮ መብሰል አለበት፣ አካል መብሰል አለበት ወገኖች ሆይ። የ16 ዓመት ልጅ ፍቅር እንበላለን ፍቅር እንጠጣለን አይሰራም። ይሄ በጣም የድሮ ዘፈን ነው ወገኖች ሆይ። ፍቅር አይበላም፣ ፍቅር አይጠጣም። ፍቅር ራሱ የሚበላው ነገር ይፈልጋል፣ የሚጠጣው ነገር ይፈልጋል። አለበለዛ መጥቶ በር ላይ ነው የሚቆመው። የሚበላ የሚጠጣ ከሌለ ፍቅር ራሱ በሮ ነው የሚሄደው ወገኖች ሆይ። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 20 ቁጥር 20 ላይ ጌታ ኢየሱስ ሲናገር ምን አለ? የምትለምኑትን አታውቁም እና ትስታላችሁ አለ። ስለዚህ የምንለምነውን ባለማወቅ ወገኖች ሆይ አደጋ ውስጥ ልንገባ አይገባም። እግዚአብሔር በመስጠት ብቻ ሳይሆን ባለመስጠትም መልስ ይሰጣል። አንዳንድ ሰዎች አሜሪካ ካልሄድኩ ይላሉ። አንዳንድ ሰዎች አውሮፓ ካልሄድኩ ይላሉ። ነገር ግን ወገኖች የሚጠቅማቸው ከሆነ በአጀንዳ ውስጥ በፕሮግራም ውስጥ ካለ ብቻ ነው ሊሄዱ የሚችሉ። ለምን እግዚአብሔር ሊከለክላቸው ቻለ ካልን ምናልባት ሬሳቸው ሊመለስ ይችላል። ምናልባት በሰላም ላይመለሱ ይችላል። ታዲያ እግዚአብሔር የቆለፈውን በር ሄደን በሐዋርያ እንትና በነብይ እንትና ልናስከፍት እንችላለን። ምናልባት በ business class ሄደህ በካርጎ ልትመጣ ትችላለህ። አንዳንድ ሰዎች በእግራቸው የማይመጡ ሰዎች church ታዝለው ይመጣሉ። ሰው ተሸክሟቸው ይመጣሉ። ታመው ይመጣሉ። በችግር ይመጣሉ። ስለዚህ የእግዚአብሔር መልስ yes ብቻ ሳይሆን no ም ነው። አስተማሪ ካስተማረ በኋላ yes or no በሉ ብላችሁ መልስ ስጡ ይላል። ሁልጊዜ yes አይደለም። እግዚአብሔርም ሁሉን ነገር ትክክል ነው፣ yes በቃ መልሱ ይሄ ነው ብሎ እግዚአብሔር መልስ አይሰጥም። አንዳንድ ጊዜ ይሄ ትክክል አይደለም ይላል። ስለዚህ ለእግዚአብሔር yes ም no ም መልስ ነው። ይህን ነው ልናስብ የሚገባው ወገኖች ሆይ፣ አለበለዛ በሕይወታችን ዘመን እንጎዳለን። ጌታ የተመሰገነ። እኛ ብዙ ጊዜ no ከተባልን የምንለው ምንድን ነው? እግዚአብሔር ጸሎቴን ከለከለ፣ እግዚአብሔር አልመለሰልኝም። ሁልጊዜ yes ከተባለ አረንጓዴ ነው የሚበራው። No ከተባለ ደግሞ ቢጫ ነው የሚበራው። አይሆንም ከተባለ ደግሞ ምንድን ነው? ጠብቅ ካለ ደግሞ ምንድን ነው የሚለው? ቀይ ነው የሚበራው። ስለዚህ በቀይ መብራት እሄዳለሁ ብንል የቆምነው መስቀለኛ መንገድ ላይ ስለሆነ ምንድን ነው የሚሆነው? ከሌላ በኩል የሚመጣ መኪና በትኖ ይጥለናል ማለት ነው። እነዚህ ነገሮች ልንጠነቀቅ ይገባል። አንዳንድ ሰዎች አረንጓዴ ሲበራላቸው ብቻ ነው ደስ የሚላቸው። በቃ ሁልጊዜ አረንጓዴ ሲበራላቸው በሕይወታቸው ውስጥ ወገኖች ሆይ እነዚህ ነገሮች አሉ። ቀይ መብራት አለ፣ አረንጓዴ መብራት አለ። እንደገና ደግሞ እነዚህ መብራቶች አሉ። አረንጓዴ አለ፣ ቀይ አለ። ክብር ሁሉ ለኢየሱስ፣ ቢጫ አለ። በእነዚህ ነገሮች ልንጠቀም ያስፈልጋል። Yes ብቻ ሳይሆን no ም የእግዚአብሔር reason ነው፣ የእግዚአብሔር መልስ ነው። የእግዚአብሔር ቃል ሲናገር ማቴዎስ 20 ቁጥር 20 ላይ ሲናገር ለካህን የማትታዘዝ እናት በጣም የሚገርመው ለልጆቿ ታዛ መጣች። ልጆቹ የንጉሱ ምክትል ጠቅላይ ሚኒስትር መሆን አምሯቸዋል ወገኖች። ስለዚህ ደፋ ቀና እያለች ለያዕቆብ ለዮሐንስ እባክህን በመጣህ ጊዜ በቀኝና በግራህ አድርጋቸው አለች። ወገኖች፣ አንዱን በቀኝ አንዱን በግራህ አድርግ አለች። ወገኖች ራሳቸውን ለምክትል ጠቅላይ ሚኒስትርነት አጭተው ነበር። ነገር ግን ጌታ ኢየሱስ ክርስቶስ ምን አላቸው? የምትለምኑትን አታውቁምና ትስታላችሁ አላቸው። የምንለምነውን ማወቅ ያስፈልጋል ወገኖች። ብዙ ጊዜ የጸሎት መልስ ስናገኝ ነው የምስጋና ፕሮግራም የምናዘጋጀው። ጌታን አመስግኑልኝ፣ ጌታን ባርኩልኝ፣ ባካችሁን ጌታ ይህንን አደረገልኝ እንላለን። ወገኖች ስንከለከልም የምስጋና ፕሮግራም ማዘጋጀት አለብን። ምክንያቱ ምንድን ነው? ከሞት እኮ ነው የታደገን፣ ከጥፋት እኮ ነው የታደገን ወገኖች፣ ከጨለማ ከአጋንንት ክፉ ካሰመረብን ወጥመድ እኮ ነው የታደገን ወገኖች። ሆይ ስንቀበል ብቻ ሳይሆን ስንከለከልም ጌታን ልናመሰግን ይገባል። እግዚአብሔር ዓይናችንን ይክፈትልን ወገኖች ሆይ እግዚአብሔር ብርሃን ያብራልን ወገኖች ሆይ። የፈለገ ዓይንህ እስኪጠፋ ድረስ ብታለቅስ፣ ስቅስቅ ብለህ ብታለቅስ እግዚአብሔር አይሰጥህም። የፈለገ ቢሆን ያንተን ጥፋት አይፈልግም። ምክንያቱም የእግዚአብሔር ቃል ሲናገር ልጁን ኢየሱስ ክርስቶስን የሰጣችሁ ሌላውንማ እንዴት አይሰጣችሁም? ምቀኛ ሆኖ ሳይሆን የሚከለክልህ ያንተን ጥፋት ስለማይወድ ነው። ያንተን መሞት ስለማይወድ ነው። ተቸግሮ አይደለም። ብሩም ወርቁም የእሱ ነው ወገኖች ሆይ። በከተማችን ላይ በምድሪቱ ላይ የምናያቸው የእግዚአብሔር ገንዘቦች ናቸው። ባለ ሀብቶች የእግዚአብሔር ገንዘቦች ናቸው። ደረት ላይ እንዳለ ኪስ ነው። አንተ ኪስ ውስጥ፣ ደረት ኪስ ውስጥ ብር ካለ ከዚህ አውጥተህ እዚህ፣ ከዚህ አውጥተህ እዚህ ብታደርገው ማን ይከለክልሃል? ዓለም ላይ ያሉ ባለ ሀብቶች የእግዚአብሔር የደረት ኪስ ናቸው። አንስቶ በፈለገው ኪሱ በኩል ሊያደርጋቸው ይችላል። ስለዚህ ስንጠይቅ እንደ ፈቃዱ አውቀን ልንጠይቅ ያስፈልጋል። ጠይቀህ እግዚአብሔር ስላልመለሰልህ እግዚአብሔር አይሰማኝም፣ እግዚአብሔር አይመልስልኝም ልንል አይገባም። ብዙ ሰዎች ጠይቀው እግዚአብሔር ሳይመልስላቸው ሲቀር ከእግዚአብሔር ጋር ይጣላሉ፣ እግዚአብሔርን ያኮርፉታል። ከእግዚአብሔር ጋር ወገኖች ሆይ አትጣሉ፣ አትጣሉ። በመከልከሉ ውስጥ ሕይወታችሁን ሊያተርፈው ስለፈለገ ነው። ሕይወታችሁን ሊታደገው ስለፈለገ ነው። ሕይወታችሁን ሊቤዠው ስለፈለገ ነው። ለመቀበል አሁን ብቁ አይደላችሁም ነው። እስክትበስሉ ድረስ ቆዩ ነው። አባት የፈለገ ሀብት ቢኖረው መጨረሻ ለማን ያደርገዋል? ለማን ያደርገዋል? ለልጄ ነው። ብዙ ጊዜ ልጅ የሌላቸው እናቶችና አባቶች ምንድን ነው የሚሉት? ለምን እለፋለሁ? ልጅ የለኝ፣ ወራሽ የለኝ። አብርሃም ያለው እንደዛ ነው። ይህ ሁሉ ሀብት እያለ አለ፣ ይህ ሁሉ ነገር እያለ ልጅ የለኝ፣ ለማን አወርሰዋለሁ? ይሄ በቤቴ ያለ ኤሌዘር የቀጠርኩት እሱ ይወርሰኛል አለ። ወገኖች ሆይ ልጆቹ ከሆናችሁ ወራሾቹ ናችሁ ይላል የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 8 ቁጥር 15 ላይ። እኛ እኮ የእግዚአብሔር ወራሽ ነን። ንብረቱን አይደለም፣ ራሱን እግዚአብሔርን የምንወርስ ነን ወገኖች ሆይ። ስለዚህ አንድን ነገር ሲከለክለንም ሲሰጠንም ወገኖች ሆይ በእኛ ማንነት የተወሰነ ነው። በእኛ ሕይወት የተወሰነ ነው። ካደግክ ሁሉ ነገር ያንተ ነው። ጌታ የተመሰገነ ነው። ገንዘቡ፣ ወርቁ፣ ብሩ፣ ጸጋው ያንተ ነው። ካላደግክ ግን እድሜ ልክህን ብታለቅስ እግዚአብሔር ሊሰጥህ አይችልም። ስለዚህ የምንጸልየውን ጸሎት ማወቅ ያስፈልጋል። ጌታ ሆይ ፈቃድህ ነው ወይ? ይሄ ነገር ይጠቅመኛል ወይ? ፈልጌ ነበር ጌታ ሆይ ስትል ራስህን ካሳደግክ እግዚአብሔር ነገሮችን ሁሉ ይለቃል። የእኛ ብዙ ነገሮች ወደ እኛ ህይወታችን ያልመጡበት ምክንያት ገና ስለሆንን ነው። በጸጋ ገና ነን፣ በእውቀት ገና ነን፣ በገንዘብ አስተዳደር ገና ነን። ስለዚህ ብዙ ነገሮች ተይዘዋል። ምንም የዓለም ጌታ ቢሆን ይላል፣ የዓለም ጌታ ቢሆን ሕፃን ስለነበረ ከሞግዚት በታች ነበር ይላል። እስኪያድግ ድረስ ሁሉ ነገር ተጠብቆ ነበር። ወገኖች፣ እግዚአብሔር ማስተዋልን ይስጠን፣ ጥበብን ይስጠን። እግዚአብሔር ዓይናችንን ይክፈትልን። በለዓም ሊረግም ሄዶ ልክ ዓይኑ ሲከፈት ምን አለ? ውይ ይሄ ህዝብ የሚረገም እኮ አይደለም አለ። ምን ነው ሞቴ እንደዚህ ህዝብ በሆነ አለ። ወገኖች ሆይ እግዚአብሔር ዓይናችንን ይክፈትልን። የልብ ዓይናችን በኢየሱስ ስም ይክፈትልን። ከመለኮታዊ ማንነቱ ጋር የምንገናኝበት ብርሃን ይብራልን። ወገኖች ሆይ ክብር ሁሉ ለጌታ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። ለሌላ ሰው አድርሱልኝ። ስለ ጸሎት እንግዲህ በጣም የሚገርም የገባኝን ይዤ መጥቼ አስተምሬያችኋለሁ በአራት ክፍል። በሚቀጥለው ጊዜ ስለ ሥላሴና ስለ ኢየሱስ ክርስቶስ ደግሞ በደንብ እንማራለን። በደንብ ውስጥ ገብተን እንማራለን። እግዚአብሔር ይረዳኛል። ጸልዩልኝ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። ሻሎም።